ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ የማሳያችሁ ስልካችን ላይ የማናውቀውን ቋንቋ እንግሊዝኛም ሊሆን ይችላል፣ ኦሮምኛም፣ ሁሉንም ማለት ነው፣ ማናቃቸውን እንዴት ማስተርጎም እንችላለን ማለት ነው። ለማታውቁት አሁን ለምሳሌ እዚህ ጋር እንደምታዩት English language ነው ማለት ነው። እና ይሄንን እንግሊዝኛ ወደ አማርኛ ለመቀየር ወይም ወደ ኦሮምኛ ወደ ፈለጋችሁት ለመቀየር ይህንን መጀመሪያ screenshot ታደርጋላችሁ ማለት ነው። አሁን ዝም ብዬ እዚህ ጋር ይሄንን screenshot አረኩት ማለት ነው። እናንተ ለምሳሌ የሆነ app ውስጥ ገብታችሁ ቋንቋውን የማይገባችሁ ከሆነ ወደ ራሳችን ቋንቋ ወደ አማርኛም የፈለግነው ኦሮምኛም ሊሆን ይችላል፣ ወደዛ ወስደን እንዴት ማስተርጎም እንችላለን የሚለውን ማለት ነው። ለማታውቁት እንግዲህ ከዛ ጎግል ውስጥ ገባለሁ ማለት ነው። በጣም ቀላል። ከዛ እዚህ ጋር እንደምታዩት የፎቶ ምልክት አለች፣ የካሜራ ምልክት ማለት ነው። የካሜራ ምልክቷን እነካታለሁ ማለት ነው። ከዛ በኋላ እዚህ ጋር screenshot ያረኩት እንግሊዘኛ ጽሁፍ አለ ማለት ነው። እጫነዋለሁ ማለት ነው። ከዛ በኋላ ከስር እዚህ ጋር መጀመሪያ ላይ ያለችውን ትነኳታላችሁ ማለት ነው። መጀመሪያ ላይ ያለችው transfer የሚለውን ትነኩታላችሁ ማለት ነው። ከዛ ቀጥሎ next search የሚለው ምናምን home የሚለውን ሳትነኩ ግን መጀመሪያ የምትነኩት transfer የሚለውን መጀመሪያ ላይ ያለችውን ትነኩታላችሁ ማለት ነው። ከዛ በኋላ እዚህ ጋር ሁለት አለ ማለት ነው። ከዛ Amharic የሚለውን እነካዋለሁ ማለት ነው። ሁለተኛውን ማለት ነው። Amharic የሚለውን ስነካው እዚህ ጋር የፈለግነው ቋንቋ አለ ማለት ነው። ማስገባት እንችላለን እናንተ በምትችሉት ማለት ነው። አማርኛውንም ወደ እንግሊዘኛ የፈለጋችሁትን መቀየር ትችላላችሁ ማለት ነው። እኔ ግን አሁን እንግሊዘኛውን ወደ አማርኛ ነው የማደርገው ማለት ነው። ምክንያቱም የምፈልገው ወደ አማርኛ መቀየር ስለሆነ ማለት ነው። ወይ ይቅርታ፣ እንግሊዝ የሚለውን ነካሁት፣ ወደ አማርኛ ማለት ነው። Amharic የሚለውን እነካዋለሁ። ከዛ በኋላ እንደምታዩት ያ መጀመሪያ ላይ ያረኩት screenshot ያደረኩትኝ ሜሴጆች በእንግሊዘኛ ነበር የተጻፉት ማለት ነው። እኔ ግን ወደ አማርኛ ቀይሬዋለሁ ማለት ነው። እንደምታነቡት እንደዚሁ እንደምታዩት ነው ማለት ነው። እና መጀመሪያ የነበረው እንግሊዘኛ ነበረ። ከዛ ወደ አማርኛ ቀየርኩት ማለት ነው። ድጋሚ ሌላውን ደግመዋለሁ ማለት ነው። ይሄን ነው። ሌላ ቋንቋም ከፈለጋችሁ መቀየር ወደ አረበኛ ለምሳሌ አሁን ይሄንን ቋንቋ አማርኛውን ወደ አረበኛ በቀየረው ይሄው አረበኛውን ስጫነው አያችሁት ወደ አረበኛ ቀየረልኝ ማለት ነው። እና በምትፈልጉት size እንደምትፈልጉት language ታገኙታላችሁ ማለት ነው። እዚህ ጋ የሁሉም ሀገር ቋንቋዎች አሉ። እኛ ግን የምንፈልጋቸው አማርኛ፣ ኦሮምኛ፣ አረብኛ የምታነቡትን ማለት ነው እያስገባችሁ ማስተርጎም ትችላላችሁ ማለት ነው። የሆነ ወይ ዩቲዩብ ላይ ያላነበባችሁት ነገር ያልገባችሁ ካለ ለምሳሌ አሁን ኢትዮጵያዊ ሆናችሁ አማርኛ ማታነቡ አላችሁ። አማርኛውን ለማስተርጎም ወይ በእናንተ ቋንቋ ወይ በኦሮምኛም ሊሆን ይችላል በምታነቡት ቋንቋ ለማስተርጎም ይሄንን መጫን ትችላላችሁ ማለት ነው። ይሄው ማለት ነው። እዚህ ጋር ይሄኛው ይሄ አሁን እንደምታዩት አሁን ቀይሬዋለሁ ማለት ነው። መጀመሪያ እንግሊዘኛ ነው ይሄ screenshot ያደረኩት ይሄው እንግሊዘኛ ነው ማለት ነው። ከጋላሪ ያመጣሁት። ከዛ እዚህ ጋር መቀየር ማለት ነው ወደ ፈለጋችሁት እና በጣም አሪፍ ነው።
ለማታውቁት ማለት ነው። እንደዚህ አማርኛ ለማታነቡ ወደ እንግሊዘኛ፣ እንግሊዘኛ የማይገባችሁ ወደ አማርኛ፣ አማርኛ የማታነቡ ወደ ኦሮምኛ እና እያደረጋችሁ የራሳችሁን በራሳችሁ ቋንቋ ማስተርጎም ትችላላችሁ ማለት ነው። በጣም ቀላል ነው፣ simple ነው ማለት ነው። Screenshot ያላችሁ አንዱ የሆነ ነገር ጽፋችሁ እንግሊዘኛ ልጻፍ ወይ እስኪ text አሁን እዚህ ጋር የምታያቸው እንግሊዘኛ text ናቸው። ከዛ screenshot አደርገዋለሁ ማለት ነው። አሁን አደረግኩት ማለት ነው። ከጎግል ውስጥ ገብቼ screenshot አድርጌያለሁ ማለት ነው። ከጎግል ውስጥ እዚህ ጋር አለ ማለት ነው። አሁን ያደረግኩት ይሄው እንደምታዩት ይሄን ይመስላል ማለት ነው። ከዛ screenshot ያደረግኩት ያው ጋላሪ ውስጥ ነው የሚገባው። ከዛ እኔ አሁን የምገባው ጎግል ውስጥ ነው። ጎግል ውስጥ ገባሁኝ። ከዛ እዚህ ጋር የካሜራ ምልክቷን እነካለሁ። ከዛ ቀጥታ ወደ ጋላሪ ወስደኛል ማለት ነው። ካሜራውን ስጫነው ወደ ጋላሪ ነው የሚወስደኝ። ከዛ ይሄንን እነካዋለሁ ማለት ነው። ይሄ አሁን እንትን ያልኩት ማለት ነው፣ screenshot ያደረግኩትኝ። ከዛ እዚህ ጋር መጀመሪያውን transfer የሚለውን እጫናለሁ። ከዛ ከላይ ሁለት አለ፣ English ና Amharic። Amharic የሚለውን እጫነዋለሁኝ። ከዛ እዚህ ጋር ለመቀየር ማለት ነው፣ ለመጀመሪያ ጊዜ አማርኛ አደረግኩት። ይሄው እንዳለ እዚህ ጋር መጀመሪያ screenshot ያረኳቸው የእንግሊዘኛ ጽሁፎች ወደ አማርኛ ተቀይረዋል ማለት ነው እንደምታዩት። እና በጣም አሪፍ ነው። ያልገባንን ነገር ጽፈን ምናምን ጎግል ላይ transfer ከምናደርግ እንደዛው ያለውን ያየነውን እንትን የመጣልንን text ም ሊሆን ይችላል ፎቶ አንስተን ቀጥታ በፎቶ ማሳየት ይቻላል፣ እንዳለ እንዲወጣልን ማለት ነው። መጻፍም ለማትችሉ ያስቸግራል። አሁን ለምሳሌ እንግሊዘኛ ጽሁፍ መጥቶላችሁ መተርጎም ካቃታችሁ ወይም እንዲሁም ኦሮምኛም ሊሆን ይችላል text መጥቶላችሁ እናንተ ማንበብ ስለማትችሉ፣ መጻፍ የማትችሉ፣ ማንበብ የማትችሉ፣ ከዛ አማራጭ ያላችሁ ማስተርጎም ነው። መጻፍ ብትችሉ ጎግል ውስጥ ገብታችሁ ታጽፉታላችሁ። ነገር ግን መጻፍም ያው ማንበብም ስለማንችለውን ነገር በፎቶ ቀጥታ የመጣልንን message ቀጥታ ወደ ጎግል ገብተን በ message ማሳየት ማለት ነው። እና በጣም ቀላል ነው፣ አሪፍ ነው፣ ደስ ይላል። ያው ብዙዎቻችሁ ታውቁታላችሁ ብዬ ብዙዎቻችሁ ታውቁታላችሁ። አንዳንድ ለማያውቀው ሰው ያው ብዙ ጊዜ አሁን የሆነ ነገር ስን post የሚሆን የሆነ message ስናደርግላቸው አንዳንድ ሰው አማርኛን አላቅም ምናምን ይላሉ። እንደዛ ከማለት ይልቅ ምንድን ነው ያለችው ብለው ያንን ፎቶ አንስተው ወደ ጎግል ገብተው አስተርጉመው መልስ መስጠት ይችላሉ ማለት ነው። ያ ለጠየቃቸው ሰው ወይም የማያውቁትን message ለላከላቸው ሰው መልስ መስጠት ይችላሉ፣ እንደዚህ በማስተርጎም ማለት ነው። ያው የማያውቁት ይኖራሉ አንዳንድ ሰዎች። ብዙዎቻችን ያው እናውቀዋለን ጎግል ውስጥ ያው ገብተን ማስተርጎም እንደሚቻል ማለት ነው። ነገር ግን አንዳንድ ሰው የማያውቅ ሊኖር ይችላል ማለት ነው። እንደምታዩት በብዙ ይሄ አማርኛውን ወደ አረበኛ፣ ወደ እንግሊዘኛ፣ ወደ ሁሉም መቀየር እችላለሁ ማለት ነው። የተለያዩ ቋንቋዎችም አሉ። ይሄ አሁን አረበኛ ያረኩት ማለት ነው። ይሄ ደግሞ በቃ የተለያየ የሌላ ሰው ሀገር ነው language ነው እና የሁሉም language አለ። እዚህ ጋር ካልመጣላችሁ ራሱ እዚህ ጋር search ማድረግ ትችላላችሁ። እዚህ ጋር መጻፍ ትችላላችሁ የምትፈልጉትን ቋንቋ ማለት ነው። ግን እዚህ ጋር ነፍ አለ እንደዚህ ላለመፈለግ ከፈለጋችሁ search ማድረግ ትችላላችሁ በራሳችሁ ቋንቋ የምትፈልጉትን ማለት ነው። በ voice ም ይቻላል። እና ያው ብዙ ጊዜ የምንፈልጋቸው እዚህ ጋር መጀመሪያ ላይ ስላሉ እንደዚህ እያደረግን መጠቀም እንችላለን ማለት ነው። ማንኛውንም ማስተርጎም እንችላለን። በጣም አሪፍ ነው። ሞክሩት። የማታውቁት ያው እንደዚህ በማድረግ መጠቀም ትችላላችሁ ማለት ነው። እና ይሄን ይመስላል እንግዲህ። እንደምታዩት እዚህ ጋር በእንግሊዝኛ ያሉት፣ አሁን እዚህ ጋር ያሉት በእንግሊዝኛ የተጻፉ ናቸው ማለት ነው። Screenshot ያረኳቸው ከዛ ነው ወደ አማርኛ የቀየርኳቸው ማለት ነው። እዚህ ጋር አሁን የምታዩት ቅድም ያስገባሁት ማለት ነው። ይህንን ነው አሁን እዚህ ጋር የምታዩት ማለት ነው። ላይ ገባሁኝ። ያው ደጋግሜ እንትን የምላችሁ በደንብ እንዲገባችሁ ማለት ነው። ከዛ አሁን ያየሁት ይሄው ይሄ ማለት ነው። እንግሊዝኛ ወደ አማርኛ አሁን ቀይረዋለሁ ማለት ነው። ያው እዚህ ጋርም ጽሁፎቹ transfer የሚለው፣ translate የሚለው በእንግሊዘኛ ስለሆነ እሱንም ለማትችሉት እዚህ ጋር መጀመሪያ ላይ ያለው ማለት ነው። መጀመሪያ ላይ ያለውን ትጫናላችሁ፣ translate የሚለውን። እዚህ ጋር አሁን የሌላ language ነው ይሄ ማለት ነው። Amharic ላይ አደርገዋለሁ፣ አማርኛ ላይ ይሄው እንደምታዩት ወዲያው ነው ቀየር አድርጎ የሚያሳየው ማለት ነው በአማርኛ። በጣም ምርጥና አሪፍ ነው። Simple ነው። በጣም በቀላሉ ገብተን ማግኘት የምንችለው ነው ማለት ነው። እንደፈለጋችሁት ማግኘት ትችላላችሁ። እና ይሄን ይመስላል። አንዳንድ ልጆች አናቀውም፣ የጻፋችሁትን አናነብም፣ አማርኛ ሆኖ በእንግሊዝኛ spelling የተጻፈውን ለምሳሌ አናነብም የሚሉ ብዙ ልጆች አሉ። በአማርኛ ጽሁፍ ሆኖ በእንግሊዝኛ ማለት ነው alphabet የተጻፈ፣ እሱንም አሁን ማስተርጎም ይችላሉ ማለት ነው። ቀጥታ ወደ ጎግል በመግባት ፎቶ ማንሳት፣ ያንን የሚፈልጉትን ጽሁፍ ማስተርጎም ይችላሉ ማለት ነው። ኢትዮጵያዊ ሆኖ ያው ብዙ አለ የእንግሊዝኛውን ጽሁፍ የአማርኛውን የማይችለው ማለት ነው። ለእነሱም በጣም ጠቃሚ ነው ማለት ነው። ግዴታ እንግሊዝኛ ለማስተርጎም ብቻ አይደለም፣ የራሳችንም ቋንቋ ሆኖ የማንችላቸው አሉ ማለት ነው። እና ያው ሁሉንም ማስተርጎም ይቻላል ማለት ነው። እንግሊዝኛ ብቻ አይደለም፣ እንግሊዝኛ ወይም አረበኛ ወይም አማርኛ ብቻ አይደለም የሚተረጉመው፣ ወደ ፈለጋችሁት ቋንቋ መቀየር ትችላላችሁ ማለት ነው። ወደ አማርኛ፣ ወደ ኦሮምኛ፣ ወደ ትግርኛ ሁሉንም መቀየር ትችላላችሁ። የራሳችንን ቋንቋ የማይገባንን፣ ማንበብ የማንችለውን መቀየር እንችላለን ማለት ነው። ይሄን ይመስላል እንግዲህ የዛሬው። ሌላ እንግዲህ የማውቀው ካለ ደግሞ ያልነገርኳችሁ ወይም ያልፖሰትኩት ካለ እንደዚህ ቪዲዮ በመስራት ፖስታለሁ ማለት ነው። እያወቅኩትን አሳውቃለሁ ማለት ነው። ይሄ ቀላል ነው ያውቁታል ምናምን ብሎ ከማለፍ ለማያውቁት አንዳንድ ልጆች ይኖራሉ በሚለው ለነሱ ብንሰራላቸው አሪፍ ነው። ያው አንዳንድ ሰው ይሄ አሁን ብዙ ሰው ያውቀዋል ሊለው ይችላል። ይሄንን app ወይም ይሄን translate ማድረግ ብዙ ሰው ሊያውቀው ይችላል ብሎ ስለሚያስብ ያው እንትን አይለውም ማለት ነው። ብዙ ሰው አይናገርም እንደዚህ ያውቁታል በሚለው ማለት ነው። ነገር ግን አሉ አንዳንድ የማያውቁት ሊኖሩ ይችላሉ በሚለው፣ ስለዚህ ለእነሱ ያው ይጠቅማቸዋል።
እና ይሄን ይመስላል ውዶቼ። ለማንኛውም ሞክሩት እንደዚህ በማድረግ የምትፈልጉትን የማታውቁትን ቋንቋዎች ወደ ምታውቁት ቋንቋ transfer በማድረግ ተጠቀሙት። አሪፍ ነው። ለማንኛውም መልካም መልካም ቀን ይሁንላችሁ። ለብዙ ሰው ይጠቅማል፣ ለማታውቁት ሰው ማለት ነው። እና የሆኑ ልጆች ላኪልኝ እንዴት እንደሆነ አልገባኝም ብለውኝ ነበረ እና ለእነሱም ለመላክ በሚል በዛም ምክንያት ልሰራው የፈለግኩት እንደነሱ አይነት ሰው ሌላ ሰዎችም ይኖራሉ ብዬ ስላሰብኩኝ ማለት ነው። እና እንዴት እንደሚደረግ እስኪ አልገባኝም እና ስሞክረው አልመጣልኝም ላሉኝ ልጆች ለነሱ ብዬ ነው። ግን ሌሎችም ሊኖሩ ይችላሉ በሚለው ያው አንዳንድ ሰው መኖሩ አይቀርም ግዴታ ሁሉም ሰው ያውቀዋል ብሎ እንትን ማሰብ የለም እና ለእነሱ ብቻ ሳይሆን ለሁሉም ይጠቅመዋል በሚለው ነው የምፖስተው ማለት ነው።